ድንገት ባንኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ፣ አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ፣ ጌታዬን እንዲጠብቀኝ አምናለሁ። ስንቱን ሰው ታዘብኩት እንዳጣው አግኝቼ፣ ከአንድ አምላክ በስተቀር ረዳት አጥቼ፣ ገንዘቤ ነው ያልኩት ሲናድ እንዳልካብኩ፣ ውጥኔ ጉም ሲሆን በእጄ እንዳልጨበጥኩ፣ ያቀፍኩት ሲከዳኝ ያመንኩት ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር የረዳ። ኦሆ አምላክ በቸርነት ኦሆ ወጣሁኝ በጥበብ ምን ልክፈል ስራ። ኦሆ ጌታ በቸርነት ኦሆ ደግፋ ወጣኝ ምን ልክፈል ስራ። ጩኸቴን ሰምተህ ምላሽ ሰጠኝ፣ አዬ ሳዝን ስከፋስ መች ተለየኝ። የመንፈስ ምግብ አዬ የአእምሮ እርካታ ባንተ ራቀልኝ አዬ ጩኸቱ ቃታ። ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ፣ አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ፣ ጌታዬን እንዲጠብቀኝ አምናለሁ። ክፋትን አርቆ ፍቅር እንዲሰጠን ስቃይ መከራንም በቃችሁ እንዲል በንጹህ ልቦናን እንለማመነው፣ ኃይል ጤና አግኝተን የቆምነው በሱ ነው። አይተህ እንደምትምር ሁሉን እንደዋዛ አንተው ይቅር በለን ፈተናችን በዛ። ኦ ፍቅርን ደስታን ስጠን፣ ኦ ሁሉ በእጅ ነውና ክፋትን ሰውርልን። ኦ ሰላምን አውርድልን። ኦ ሁሉ በእጅ ነውና ክፋትን ሰውርልን። ፍቅርን ሰጥቶ መውደድ ያደለን ፀሐይ ጨረቃን አሄ ብርሃን የለን አዳም ሔዋን አሄ በኃይል ያቆመ የፈጠረን አሄ አምላክ እንመን የፈጠረን አሄ አምላክ እንመን
ዳኘውን ከልብ እናመሰግናለን። ለዚህ ድንቅ ሙዚቃ ደግሞ ኮከብ ባንዶችንም እጅግ አድርገን እናመሰግናለን። ቀጥለናል ተመልካቾቻችን፣ ፋና ላምሮት ምዕራፍ 17 ውድድር እየተካሄደ ነው። ሁለተኛ ዙር ላይ እንገኛለን። ተወዳዳሪዎች ደግሞ በዳኞች ነጥብና በእናንተ ድምጽ ወደሚቀጥለው ዙር ማለፋቸውን ያረጋግጣሉ። 8222 የእናንተ ነው። የእናንተ ምርጥ መላክ ትችላላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። እንዴት ነበር ያሁኑ performance? ዛሬ ጭብጨባ በሽ ነው መቼም ተመልካቾችን ማለት ነው። እናመሰግናለን። ዳኞች እንዴት ነበር? እንዴት አገኛችሁት?
እሺ ኤርሚያስ እንዴት ነህ? በድጋሚ ተገናኝተናል። ብዙዎቹ ያንተ ቲፎዞ መሰሉኝ። አንተ በላይ መጣው። የቴዎድሮስ ታደሰ ማለዳ ባቲ major በጣም ወደው ሙዚቃ ነው። ሀሳቡን ጨምሮ ተስፋ የሰነቀ በተለይ ጠዋት ስትሰማው ደስ ይላል። አሪፍ ሙዚቃ ነው ምርጫ። ወደ አስተያየት ሲሄድ በመጀመሪያ key ው at least ግማሽ ቢወርድ ጥሩ ነበረ። አንድ ሁለተኛ ደግሞ የወረደውን አካባቢ ደግሞ ጠበቅኩ ማለት ሰማው ማለት ነው። የወረደው አካባቢ ደግሞ እንደገና ስትቸገር አየሁ ማለት ነው። ለራስህ ፈታኝ ሙዚቃ ነው የመረጥከው። ፈተና ውስጥ ነው የከተትከው ራስህ። ለምን የቅኝት አልፎ አልፎ ችግሮች ነበሩ። እኔ እንደውም ዘወር ብዬ ምናምን ስሰማ ማይክሮፎን ቴክኒክም እያራከው ይሄ ልክ እንደ ኬብል እየተቆራረጠ ምናምን ሁሉ ነው ስንሰማው የነበረው። ስትሰማው ታያለህ። እና እንደዚህ አይነት ቅድም ተናግሬያለሁ። አንድ ሰው የማያምርበትን ወይ ጠበበ ጫማ ልታረግ አትችልም፣ ወይ በጣም የሰፋንም ማድረግ የለብህም። የሚያምርበትን ነገር ነው አንስቶ ማድረግ ያለበት። እኔ ዘፈኑ ፈታኝ ነው፣ አሪፍ ሙዚቃ ነው የመረጥከው። ለውድድር በጣም አሪፍ ሙዚቃ ነው። ግን እላዩንም ካልተጫወትከው ካለካኸው አንተን ሲያስጨንቅህ እታች ወርደህ ስትጨነቅ፣ ስለዚህ እንደዚህ አይነት risk ባትወስድ ከዚህ በኋላ እንደዚህ አይነት የዘፈን ምርጫ ላይ እንደዚህ አይነት risk አትውሰድ። ለምን እስካሁን ቅድም የመጣህበት አለ አይደለ አቅምን የሚያሳይ ይሄኛው ግን በቃ የዕለቷን performance ነው የምናየው አይደለ። ስለዚህ እዚህ ላይ በጣም smart መሆን አለብህ፣ አንተ ብልህ መሆን አለብህ፣ እንዳትደራደር ማለት ነው በዚህ አይነት ነገር። ስለዚህ እንደዚህ አይነት ዘፈኖች በጣም አደጋ ነው የሚከቱት እና እኔ ለምን እንደመረጥከው ካልተስማማ በአንዱ ጥናት ቢጠና ትተህ ሌላ ዘፈን አንስተህ መስራት ያለብህ እና እንዳይደገም ልልህ ነው። ኤርሚያስ አቅም አለ፣ በጣም አሪፍ ነው የመጣ። በርታ፣ መልካም እድል አለሁ።
እሺ ኤርሚያስ ዳኘው በድጋሚ እንኳን ደህና መጣ። የቴዎድሮስ ታደሰ ማለዳ የሚለውን እንግዲህ አማን ሲል ግርም ነው ያለኝ። አንድ የጻፍኩት ምን እንደሆነ ታውቃለህ? ወጥቶብሃል ወርዶብሃል ብዬ ጽፌ ያለው እና ምንድነው መሰለህ ወጥቶብሃል ወርዶብሃል እና ግራ ገብቶኛል።
ደስ ሲል እሺ፣
ገባ ለምንድነው ወርዶም የሆነ ችግሮች እያየው ነው እየተቸገርክ፣ ወደ ላይም ሲወጣ እየተቸገርክ ነው እና መሀል ላይ ያሉት ናቸው በደንብ እየተሰሙ የነበሩትና አማን ሲል ወጥቶብሃል ወርዶብሃል እና at the same time ሁለቱም
የሹም እነዚህ ቃላቶች ቢያዙ ግን የምታመጣቸው ቃላቶች ደስ ይላል። የምታመጫቸው ቃላቶችና በእሷ እንትን እንደው
እንደሱ እና ታውቃለህ፣ ድምጽ በጣም ቆንጆ ነው። በጣም ጥቂት ሰዎች ብቻ ያላቸው color ነው ያለው ድምጽህ ላይ እና ይሄን ድምጽ ግን በየትኛው ዘፈን ልጠቀመው በደንብ ማጋባትና ችሎታ የሚታየው ምን ዘፈን መርጬ ብቀርብ ነው የሚለው መጠንቀቅ አለብህ። አገባብ ላይ መጀመሪያው ላይ perfect አልነበረም። እንዲህ የሆነ ደንገጥ ብሎ ነው የገባው እና ሁለተኛው ዙር ስትመጣ ያ ተስተካክሏል፣ በማለዳ ስትል ማለት ነው። እና ቅኝት ነበረ ችግር፣ ወጥቶብሃል ወርዶብሃል እንዳለ ሆኖ ማለት ነው። ለምን እንደዚህ እንዳልኩ ታውቃለህ? ወፍራም ድምጽ ያለው ላይ ግጥሙን ስትመጣ ግጥሙ እስከማይሰማ ድረስ ችግር ነው። በቃ ጥሩ ዜማውን እየተጫወትከው አልነበረም። ላይ ስትወጣ ደግሞ የተጨነቀ ድምጽ ነበር የሚመስለውና ምርጫ ላይ ብዙ እኔ አልተደሰትኩም እና ለወደፊት የምትመርጠው ዜማን በደንብ አስብበት። ምክንያቱም ይሄን ቆንጆ color ያለውን ድምጽህን በደንብ ማሳየት መቻል አለብህ። አቅም አለህ፣ በርታ፣ መልካም እድል።
ኤርሚያስ ወጥቶብሃል ወርዶብሃል ምን መሰለህ ግማሽ ብትወርድ የላይኛው ይስተካከላል አይደል? ላይ ላይ የያዘ ይስተካከላል፣ ግን የታችኛው ደግሞ ከዚህ የበለጠ ይበላሻል። ግማሽ ብትወጣ የታችኛው ይስተካከላል፣ የላይኛው ደግሞ ከዚህ የበለጠ ያስጨንቅሃል። ሁለቱም አይሆንም ማለት ነው። በሶስተኛነት ግን ደግሞ ያለህበትም አልሆነ። ስለዚህ ይሄ ሙዚቃ ያንተ አይደለም ማለት ነው። ቀላል። ለምንድን ነው ያንተ ያልሆነው? በአንተ የድምጽ range ውስጥ ልኬቱ አልመጣም ማለት ነው።
ልክ ነው ተብሎ የተመረጠው major scale ምን አድርጎሃል? ይዞሃል። ከታችም አልተመቸህም፣ ከላይም አልተመቸህም። ከላይ መውጣት አልቻልክም፣ ከታች መውረድ አልቻልክም። Key መቀየር ደግሞ solution አይደለም ማለት ነው፣ ሁለቱ ውስጥም ስለማድረግ። ስለዚህ ያንተ ሙዚቃ አይደለም ማለት ነው። ያንተ ሙዚቃ የማይሆነው ከ range አንጻር ማለት ነው። አንድ እሱ ነው። እኔ በጣም የገረመኝ ነገር ረጅም ድምጽ ይዞ መቆየት ብዙ ጊዜ ከቅኝት ያስወጣል እና ረጅም ድምጾች ኦሆ የሚልበት ቦታ ላይ አዘፍነኝ ነበረ
እየጠበቅኩ ነበር።
ለጥቂት
አሁን
እኮ አሁን ማለት ትችላለሽ።
ብድሯ እንድትመልስ
ብድር ልመልስ ነበረ።
የአመቱን ታላቅ ስህተት ሰርቼ ነበር። እሱ ረጅም ድምጾቹ ቆይታ ላይ በጣም ቆንጆ ነበር። አንድ note ይዞ የምትቆይበት ነገር ላይ እሱ ራሱ በአንድ ፈተና ነው። By the way ከ mic ጋር ተያይዞ የተነሳው ነገር mic አያያዝ የምንነግራችሁ እኮ እንድትጨነቁ አይደለም። ማለት ተጨንቃችሁ concentration ኣችሁ ሁሉ mic ላይ እንዲሆን ምናምን አይደለም። ግን በቃ internalize ማድረግ ነው ማለት naturally ራሱ አይምሮ በራሱ ሰዓት እንዲያደርገው ነገሩ ማለት ነው። እና ትንሽ እንትን ነበረብህ ማለት እያሰብክ ነው የምታደርግ የነበረው እና ወደዚህ የሚመጣው ድምጽ ላይ ትንሽ ችግር ፈጥሮ ነበር። የዛን ያህል መጨነቅ አይደለም። በቃ ዝም ብሎ አስቦ naturalize ለማድረግ መሞከር ነው። አሁን ላርቀው፣ አሁን ላቅርበው፣ አሁን እዚህ ጋር ላድርገው እየተባለ አይዘፈንም አይደለ? ግን በቃ እሱን ዝም ብሎ እንደ ሀሳብ ለጭንቅላት assignment መስጠት ነው የሚሻለው እና እሱን እንዳያስጨንቅህ ትንሽ እንደዛ አይነት ነገር ስላየው ነው። ያው ከቅኝት ጋር በተያያዘ ሙዚቃው ባቲ major ላይ ነው። የተወሰኑ ቦታዎች ላይ ከቅኝት ስትወጣ ነበረ። ግን ኤርሚያስ አሁንም የምነግርህ እስከ ዛሬ ከመጣህባቸው ሳምንታት የዛሬው performance ለእኔ በጣም ትልቅ ለውጥ ያየሁበት ነው። ያንን ለውጥ መቀጠል አለብህ። አሁንም የሚነገሩ ሀሳቦች ከዚህ በፊት የወሰድካቸውን ሀሳቦች እንዳሻሻልካቸው ሁሉ አሁንም ራስህ ላይ እንድትሰራ ነው እንጂ በጣም መጥፎ performance ምናምን እያለን አይደለም ያለን። እንደዛ እንዳይሰማ ግን እንከኖቹ መነገር ስላለባቸው ነው። ቆንጆ ነው።